እዝነት ጥላ ስነቃ ተኝቼ።
ይመስል አመታት መሰለኝ። ثم انقضت تلك السنون وأهلها ከዛም ህዝቡም ያም ዘመን አለፈ። فكأنها وكأنهم أحلام ልክ እንደው እንደ ህልም መስሎ አለፉ ይላል። ወላሂ እውነት ነው። እስኪ ቁም አሁን እድሜህን አጠንጥነው የዛሬ 10 ዓመት ያሳለፍከው ደስታ ወይም መከራ አለ፣ ህልም አይመስልህም። هكذا يمر الأيام ጊዜ እየሮጠ ነው። ፕሮግራም ያስፈልገናል። አንዱ የጊዜ ባህሪ ዝም ብሎ ነው የሚበረው፣ አይታወቅህም። يحكى عن شيخ المرسلين نوح عليه السلام ነቢዩላህ ኑህን عليه السلام ታላቁን ነቢይ መለከል መውት ሲመጣላቸው ጠየቃቸው፣ كيف وجدت الدنيا አንተ ከአንቢያዎች ረዥም ዕድሜ የተሰጠህ ኑህ ወይ ዱንያ እንዴት አገኛት አለው። ወደ አኼራ ሊወስደው እሳቸውን ሊገላቸው ሲመጣ መለከል መውት فقال كدار لها بابان ልክ እንደ አንድ ቤት አገኘሁት፣ ሁለት በር እንዳለው አንድ ቤት። دخلت من أحدهما وخرجت من الآخر በአንደኛው በር ገብቼ በሌላኛው እንደወጣው እንደ አንዲት ቤት አገኘኋት አሉ። ነቢዩላህ ኑህ عليه السلام እድሜያቸው በጣም ረዥም ነበር። ሐታ በዳዕዋ ላይ ብቻ እንኳ ያሳለፉት فلبث في قومه ألف سنة إلا 50 عاما ህዝቦቻቸው ጋር ይላል አላህ Subhanahu Wa Ta'ala 950 ዓመት በዳዕዋ አብረዋቸው ኖሩ ይላል Subhanahu Wa Ta'ala። ይዛን ያለ ዓመት ነው የኖሩት። ይሄ ዳዕዋ እድሜያቸው ነው። እድሜያቸው ዋና እድሜያቸው አንዳንድ ዑለሞች እንደሚሉት ከ1700 ይበልጣል። 1700 ምናምን ዓመት ዱንያ ላይ ተቀምጠዋል። 1000 ምናምን ሱብሃንአላህ። በዚህ ዘመን ቢኖሩ ከነቢያችን ሰለላሁ ዐለይሂ ወሰለም ዘመን ይደርሱ ነበር ማለት ነው። የነቢያችን ዘመን 1400 ዓመት ነው። የእሳቸው እድሜያቸው ብቻ 1700 ምናምን። አጂብ! ይሄን ያህል እድሜ ኖረው መለከል መውት መጣ። ከይፈ ወጀድተ ዱንያ፣ ዱንያ እንዴት አገኛት? እንዴው ሁለት በር እንዳላት አንዲት ቤት በአንዱ ገብቼ በሌላኛው እንደወጣው። ያ 1000 ዝም ብሎ አለፈ። የሙሩ መረ ሰሓብ ዝም ብሎ ነው የሚበረው። ጊዜ የመጀመሪያው ባህሩ ምንድነው? ባህሪው ዝም ብሎ ይበራል። ሱርዓቱ በፍጥነት ነው የሚያልቀው። ሁለተኛ አነማ መዳ ሚንሁ ላ የዑድ ወላ ዩዓወድ። የጊዜ ሁለተኛው ባህሪው ያለፈ ጊዜ አይተካም አይመለስም። ላ يعود ولا يعود። ولذلك يقول حسن البصري ኢማም ሐሰን አልበስሪ ምን ያሉ ما من يوم ينشق فجره إلا وينادي ምንም ቀን እኮ ንጋት ላይ አይገለጥም እንዲህ ብሎ የተጣራ ቢሆን እንጂ ቀኑ ነው የሚጣራው። የብነ አደም አንተ የአደም ልጅ ሆይ አነ ኸልቁን ጀዲድ እኔ አዲስ ፍጡር ነኝ፣ አዲስ ቀን ነኝ። ወዓላ አመሊከ ሸሂድ በስራህ ላይ ምስክር ነኝ። ፈተዘወድ ሚኒ ከኔ ስንቅ ያዝ ለአኺራ ፈኢኒ ኢዛ መደይቱ ላ አዑዱ ኢላ የውም ልቅያማ እኔ እኮ ከሄድኩ እስከ የውም ልቅያማ አልመለስም። ትናንታውን አለፈ። ሱብሃንአላህ ትናንት ሄደ ማግኘት እንችላለን። ኸይሩንም ሸሩንም ይዞ ሄዷል። ከሄደ አይመለስም። ዲን አልኢስላም ለጊዜ ከሰጠው ትልቅ ቦታ የሚጠቁመን አን አዕማሪና ኑሐሰብ አላህ Subhanahu Wa Ta'ala ለሰጠን እድሜ የውም አልቂያማ ይተሳሰበናል። ይህ አላህ ለጊዜ የሰጠውን ትልቅ ቦታ ይጠቁመናል። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ሰለዋት እያወረዳችሁ ነው صلى الله عليه وسلم يقول لن تزول قدم عبد يوم القيامة يا آدم ልጅ እኮ እግሮቹ ከአላህ ፊት ቆሞ አይንቀሳቀስም حتى يسأل عن أربع خصال ከአራት ነገሮች ሳይጠየቅ። እነዚህን ጥያቄዎች ስሟቸው። عن عمره فيما أفنى እድሜህን በምን አጠፋኸው? የመጀመሪያው ጥያቄ እድሜ ጊዜ። وعن شبابه فيما أبلى